መጣጥፍ ጸሐፊና አንባቢ ብስራት ታደሰ። የፍርድ ቤት ውሎ። ትዝ ይለኛል አንድ ማለዳ ረፋዱ ላይ ቤቴ በረንዳው ስር ሻይ በብርጭቆ ይዤ ቁጭ ብዬ መጽሐፍ ቅዱስን እያነበብኩ ሐሳቤን የወሰደው ታሪክ ላይ አይኖቼ ተተክለው ቀሩ። የችሎት ውሎን የሚያስታውሰኝ አንድ የፍርድ ቤት ታሪክ አእምሮዬን ተቆጣጠረው። የሚገርማችሁ እዚህ ታሪክ ውስጥ 12 የሚያክሉ ክስ አቅራቢዎች ሰልፍ የወጡበት ነው። በአዲስ ኪዳን ወንጌላት ጸሐፍት በሁለቱ ተጽፏል፣ በሉቃስና በማርቆስ። እነዚህ ከሳሾችም እያንዳንዳቸው በስማቸው ይታወቃሉ ከተከሳሹ በስተቀር። ይሄ ፍርድ ቤት ለየት የሚያደርገው ክሱን ለማድመጥ የተሰየመውና የሚበይነው ዳኛ ጠበቃውም እሱ ራሱ መሆኑ ነው። 12ቱም ተከታትለውና ግር ብለው ውሳኔ ሰጪው ጋር ደረሱ። ክሱ ተጀመረ። ዳኛውም ሆነ ጠበቃው አስተውሎ ከሰማ በኋላ ምን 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 ካሰኘው ነገር አንዱ ተከሳሹን ስሙን እንኳ ሳይጠሩ አንድ ሰው በማለት ነበር የክሳቸውን መንደርደሪያ ያደረጉት። ሰውየው ማንነቱ በጉልህ አይታወቅም። ከሳሾቹም የክስ አቤቱታቸውን በተወካያቸው በዮሐንስ አማካኝነት እንዲህ ብለው ያቀረቡ ይመስለኛል። የክሱ ጭብጥ አጋንንትን ከሰዎች ውስጥ ያስወጣል የሚል በአንቀጽ ማርቆስ ወንጌል ምዕራፍ 5 ቁጥር 9 ላይ የተመሰረተ ሲሆን በዝርዝሩም አንደኛ፣ ክቡር ዳኛ፣ ያ ሰው ማንነቱ በደንብ የማይታወቅ ሲሆን እኛንም የማይከተል ነው። ተው፣ እረፍ፣ ይቅርብ፣ ተው አታስወጣ ብንለው ብንለው እሱቴ ማን ወንድ የሚያስቆመኝ ብሎ ያው የተንፈራገጡ እያጓሩ ይወጣሉ። ምሽግ ማፈራረሱንም ያጣድፈው ጀመር ማለታቸው። ሁለተኛ፣ ይሄ ሰው እስካሁን ባሳለፍናቸው ጊዜያቶች አብሮን አልነበረም እና ለምን ያስወጣል በሚል ሀተታ ንዴትና ብስጭት በሞላበት ፊት ጥያቄያቸውን ያቀረቡ ይመስለኛል። እኔ ግን እንደው ሳስበው ዮሐንስ የተወከለበትን ጥያቄ ይዞ ቢመጣም ይሁዳ የአጋንንቱን መውጣት አጥብቆ የተቃወመም ይመስለኛል። መቼስ የእሱ እጅ ባይኖርበትና ባይገፋፋው እውነት ዮሐንስ ለዚህ ክስ ይደርሳል? እንጃ መሰለኝ። ሻዬን ሁለት ጊዜ ተጎነጨውና ወደ ሐሳብ ሽምጥ ግልቢያውን ቀጠልኩ። ስኒውን ቁጭ አድርጌ እስክሪብቶዬን ድጋሚ አነሳሁት። ወደ ችሎቱ ተመለስኩ። በአንድ ቦታ ቆሞ የዳኝነትም የጠበቃም ሥራ ሲሰራ ክርስቶስ ሲችልበት፣ ዳኛው ውግዝ እንዲል የቀረበለት እንደ ማርቆስ 9:38 መሰረት አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከልነው የሚለው ክስ ከነማስረጃው ሰማ። ጠበቃው ማንነቱ ላልታወቀ፣ ስሙ ላልተጠቀሰ፣ በደቦ ለተከሰሰ፣ ብቸኛ መከላከያ ለማቅረብ አቅም ለሌለው፣ በሌለበት ለተወቀሰ፣ ነገሮች እንዲዘጋጉበት ለተሸመቀበት፣ ፋይል ለተከፈተበት፣ አቅምና 12ቱን የሚቋቋምበት አፍ ለሌለውና ዝምታን መርጦ ጂኒን ከሰዎች ውስጥ ውጣ ማለቱን ግን በተግባር ላይ ለሚችለው፣ በስራ ለማይታማው፣ እዚያ ማዶ ሩቅ ላለው ተቆርቋሪው ዋሱ ጠበቃው እንዲህ አለ። በስሜ ታምር ሰርቶ በእኔ ላይ ክፉ መናገር የሚችል ማንም የለም።
በሚል መከራከሪያ መልእክት መረታት እንዲሆንባቸው ካደረገ በኋላ ወደ ዳኝነቱ ተመልሶ የመጨረሻውን ብያኔ ሰጠ። አትከልክሉት በማለት በቃ ችሎቱ ተደመደመ። የይሁዳን ፊት አለማየት ነው። የዳኛ ውሳኔ አስገረመኝ። በቀኝ ዳኛ ሆኖ በግራ ጠበቃ ሆኖ ሳየው ወይ የኔ ጌታ ልዩ እኮ ነህ፣ ሁሉም ጋር ግብት ማለት ስትችልበት። እውነተኛ ዳኛ በገዛበት ሸንጎ ሰው አምሮት አይቀርም እውነትን ፈልጎ አለች አያቴ። ፍርድ ቤቱን ለቅቄ ስወጣ የራሴን ሕይወት በትዝብት እየቃኘሁ ቀጠልኩና ትዝብቶቼ የሚል ንዑስ ርዕስ ሰጠሁት። እንዲህ መሞነጫጨሬንም ቀጠልኩ። ትዝብት አንድ። ድሮ ድሮ አገልጋይ እገሌ የሚለው መጠሪያ ሳይኖር አጋንንትን ማስወጣት ተችሎ ሳለ ለምን የሌላ ሰው ስራ ብቻ እንደሚመስለኝና ብዙ የሚሰቃዩ ሰዎች በዙሪያ እያሉ ለመፈታታቸው በእምነት አጥብቄ መጸለይ ሲገባኝ ችላ ብዬ መቀመጤ ይገርሞኛል። ጌታ ፊትን አይቶ አያደላም፣ እምነትን አይቶ ግን ሳያደላ ይቀራል። ይኸው ለወንድም እገሌ ሰርቶ የለ እንዳልል ስም የለውም፣ ስሙ አይታወቅም። ትዝብት ሁለት። ከአጋንንት ወይም ከተለያዩ እስራቶች የተፈታ ሰው ከምን እንደተፈታ ከየት ጥልቅ እንደወጣ የሚያውቀው ከእግዚአብሔር በታች እሱ ሰውየው ነው። የዋዛ ጉዳይ ነው እንዴ? ለምን ዋናውን ነገር ነፃነት ማግኘትን ትተው በእኔ ነፃ ካልወጣ እኔን ስላልተባበረ ከለከል ነው በማለት በአድማ አስቆም ነው ተብሎ ይከሰሳል? ኧረ ነቃዮች፣ ኧረ አባራሪዎች በየሰፈሩ በየቤቱ ምን ነው በበዙልን። ዳሩ ኢየሱስ ወገንለት አበጀሃል እንጂ እንደነሱ ተው ቢለው ምን ይውጠው ነበር? ክርስቶስ ወደዚህ ምድር ለምን እንደመጣ በደንብ ገብቶታላ። የሐዋርያነት ስም የለው፣ ፓስተር አይደል፣ ነቢይ ወይ ordained ወንጌላዊ ስለመሆኑ አይታወቅ። ኧረ ጭራሽ ስሙም እድገቱም የተሰወረ ነው። እሱም እኮ ኧረ ስሜን ብሎ አልተሟገተ። ስም የለሽ ሰላም ነሺው ነቃይ ነዋ ሰውየው። አጋንንት የወጣለትን ሰው ፊት እያየ ፍልቅልቅ እያሉ ሲስቁና ሲደሰቱ አብሮ ጮቤ ረጋጭ ይመስለኛል ሰውዬ። ሰው እፎይ ግልግል ብሎ ሲፈነድቅ ይህንን መስማት ይመስለኛል ደስ የሚለው ሰውየው። የክርስቶስ ኢየሱስ የስሙ ኃይልና ታላቅነት ክብደቱና ነፃ አውጭነቱ ገብቶታል። በርታ፣ እንቀጥል። ወደ ይሁዳም ወደ ገሊላ ወደ ቤተልሔም ወደዚህም ወደዛም ሞልተውልሃል አጋንንቶቹ፣ ከሌሎቹም አውጣ፣ እኛ ብቻችንን አውጥተናቸው አንዘልቅም ማለት ሲገባቸው ዳሩ ሰማይ የሚያየው ማዕረግ የለሹ ስራ ላይ ግን ድምፁን አጥፍቶ አንደኛ የሆነው ለታይታ ሳይል በስውር busy የነበረውን ሰው ትጋት ሳየው ሌላ ትዝብቴ ነበር። መቼስ እንደዚያ አቁም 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 እያሉ ሲያፋጥጡት እንዲህ ያለም ይመስለኛል። እኔ ምን አጠፋው? የኢየሱስ ክርስቶስን ስም ጠራሁባቸው፣ ገሰጽኳቸው፣ ደፋቸው፣ ገለበጣቸው፣ አንፈራፈራቸው። ኡኡ ተቃጠልናሉና ወጡ። እናንተ ምን አቃጠላችሁ? ለምንድን ነው የምትጠምዱኝ? ጥፋቴን ንገሩኝ። ሳታውቁ እያገዛችኋቸው እረ እየተባበራችኋቸውም እንዳይሆን ብሎ ያሰበም ይመስለኛል። ስም የለሹ የክርስቶስ ባለስልጣን።